በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሳራ ብጽዕት። አበው እናታችን ሳራን ቡሩክተ ማኅፀን ይሏታል። ቡሩክተ ማኅፀን የቅዱስ ዘር የይስሐቅ እናት ናትና በዚያውም ላይ የደጉ ሰው የአብርሃም ሚስት ናት። ልክ በዓለም ታሪክ አጠራር ከጠንካራ ስኬታማ ወንዶች ጀርባ ጠንካራ ሴቶች አሉ እንደሚባለው ከአብርሃም አባታችን ስኬታማ የቅድስና ሕይወት ጀርባ ብጽዕት ቅድስት ሳራ አለች። ለአብርሃም አባታችን መጽሐፍ የተናገረው ክብር ሁሉ ለቅድስት ሳራ ይገባታል። አንድም ገንዘቧ ነው። ቅድስቷ እናት ደጉ አብርሃምን ያገባችው ገና በከላውዲዮን በሁለቱ ወንዞች መካከል ሳለ ነው። ገና ከልጅነቷ ጀምሮ አብርሃምን ጌታዬ እያለች ታገለግለው እንደነበር ቅዱስ መጽሐፍ ይነግረናል። በዚያም ከብራበታለች፣ ገናበታለች እንጂ አልተጎዳችበትም። አብርሃም ወደ ካራን ሲወጣ ለምን አላለችውም፣ እንዲሁ ለፈቃደ እግዚአብሔር ታዘዘች እንጂ። በካራን ታራን ቀበረው። በፈጣሪ ትእዛዝ ወደ ከነአን ሲፈልሱም ቅድስት ሳራ አልተቃወመችም፣ ፈቃደ እግዚአብሔር መሆኑን ተገንዝባለችና። ለፈጣሪዋ ትእዛዝና ለባሏ ስትል ርስቷን፣ ሀገሯን፣ ዘመዶቿን ሁሉ ትታ ሄዳለች። ይኸውም በጎ ምናኔ ነው። እናታችን ሳራ በከነአን የተመቸ ነገር አልገጠማትም። ከአንዴም ሁለቴ በረሃብና በድርቅ ምክንያት ወደ ግብፅና ጌራራ ተሰደዋል። በዚያም ፈርዖን ካለው ሲል እግዚአብሔር ቢል እግዚአብሔር ተቆጥቶ ፈርዖንና ግብፅን በደዌ መታ። በዚያም ክብረ ሳራን ተመልክተን ከስደት መልክ ተመለከትን። ከስደት መልስም በኬብሮን በተመሳቀለ መንገድ ላይ ድንኳን ሰርተው የወጣ የወረደውን ሲያበሉ እንግዳ ሲቀበሉ ኑረዋል። ልብ በሉ አስተውሉልኝ። ይሄ ትጋትና ደግነት ያሳየችው ቅድስት ሳራን ልናከብራት፣ ከፍ ልናደርጋት፣ ልናገናት፣ የጸጋ ስግደትም ልንሰግድላት ይገባል። እድሜ ዘመኗን ያሳለፈችው እንግዳ በመቀበል እግዚአብሔርን በማምለክ ነው። ምንም እንኳን ማኅፀኗ ጊዜው ቢዘጋ አልጠቆረችም፣ አልተቆጣችም። ለአብርሃምም ከአጋር እንዲወልድ ፈቃድ ሰጥተዋለች። እድሜዋ 89 ዓመት በሆነ ጊዜ ሰይጣን እንግዳ እንዳይመጣ ለ3 ቀናት ቢያስቀርባቸው እንደ ባሏ እርሷም 3 ቀናትን ያለ ምግብ አሳልፋለች። በሶስተኛው ቀን ሥላሴን በቤቷ አስተናግዳለች። ስለ ክብሯም ከሶስት መስፈሪያ ዱቄት ለውሳ ያዘጋጀችውን እንጎቻ ሥላሴ በልተውላታል። ምንም ሥላሴ ምግብን ባይመገቡም ለእሷ ግን የበሉ መስሏታል። እንደበሉም ሆነውላታል። የሥላሴ በዛች ድንኳን ውስጥ መስተናገድ ታላቅ ምስጢር አለው። ለግብዣው በኋላም እግዚአብሔር አለ፣ ከመዮም አመ ከመዮም እገብእ ኀቤከ፣ እንዲሁ ከርሞ እመለሳለሁ፣ ሳራ ወንድ ልጅን ትወልድልሃለች አለው። ያን ጊዜ ሳራ በውሳጤ ዓመት በድንኳን ውስጥ ሆና ሰምታ ሳቀች። ለምን ሳቀች ቢሉ እጅግ ደስ ቢላት፣ አንድም ቢገርማት ይህስ እንደምን ታውቋል ቢሉ ልጇ ይስሐቅ የተባለ ለእናቱ ሳቅን ደስታን ያመጣ ለማለት ነውና። ሥላሴ ምንት አስሐቃ ለሳራ በባሕቲታ እንዘ ትብል አይኔ ምንት አስሐቃ ለሳራ በባሕቲታ እንዘ ትብል አዲየኑ እስከ ይእዜ ወእግዚእኑ ልህቀ ቦኑ ነገር ዘይሰአኖ ለእግዚአብሔር። ሳራን ምን አሳቃት? ለእግዚአብሔርስ የሚሳነው ነገር አለን ብለዋል። ቅድስት ሳራ በ90 ዓመቷ ይስሐቅን ወልዳ በቀሪ ዘመኖቿ በደስታ ኑራለች። በዚችን ቀንም በመልካም ሽምግልና አርፋ አባታችን አብርሃም ከታላቅ ሐዘን ጋር ቀብሯታል። ሐዋርያው ቅዱስ ጳውሎስ ብጽዕት ሳራን በበጎ ምሳሌ መስሏታል። ከእናታችን ከቅድስት ሳራ ረድኤት በረከት ይክፈለን። በዚህም ዕለት ቅዱሳን ሞይስስና ሳራ ይታሰባሉ። እነዚህ ቅዱሳን ግብፃውያን የአንድ እናት የአንድ አባት ልጆች ሲሆኑ የነበሩበትም በዘመነ ሰማዕታት ነው። ከወላጆቻቸው ጋር በስርዓተ ክርስትና አድገው ዕድሜያቸው ለአካለ መጠን ሲደርስ ወላጆቻቸው ሞቱባቸው። ያን ጊዜ ቅዱስ ሞይስስ እህቱ ቅድስት ሳራን ጠርቶ እህቴ ሆይ፣ እኔ ወደ ገዳም መሄዴ ስለሆነ አንቺ ባል አግብተሽ ሀብት ንብረቱን ወርሰሽ ኑሪ አላት። ቅድስት ሳራ ግን መልሳ እንዴት እኔን በዚህ ዓለም ወጥመድ ውስጥ ትተወኛለህ? ሁለታችንም ከአንድ ማኅፀን ነን። ስለዚህ ለአንተ የምትፈልገው ለእኔ ሁሉ ያስፈልገኛል፣ እኔም መናኝ ነኝ አለችው። ቅዱስ ሞይስስ የልቦናዋን ጭካኔ ሲያይ ነዳያንን ሰበሰበ።
ገንዘቡንም ቤቱንም ሀብቱንም ንብረቱንም ሁሉ በየስለቱ በየአይነቱ ለነዳያን አከፋፈለ። ሳይዘገይም እህቱን ይዞ ወደ በረሃ ተጓዘ። እርሷን ከደናግላን ገዳም አስገብቶ እርሱ ከወንዶች ገዳም ውስጥ ገባ መነኮሰ። ለ10 ዓመታት ሁለቱም ለፈጣሪያቸው በጾምና በጸሎት ከስግደት ጋር ሲገዙ፣ ለአባቶች እናቶች ደግሞ በትህትና ሲታዘዙ ኖሩ። በእነዚህ ሁሉ ዓመታት አንድም ቀን ተገናኝተው አያውቁም ነበር። አንዱ ለሌላኛው ግን ተግቶ መጸለይን ቸል አላሉም። እሱም በዛ በወንዶች ገዳም ሆኖ ያስባታል፣ እሷም በሴቶች ገዳም ሆና ታስበው ነበር። ዘመኑ ዘመን አጻባ የመከራ ችግር ነውና የመከራ ዘመን ነውና መከራው እየገፋ ሲመጣ ቅዱስ ሞይሴስ አንድ ነገር አሰበ። እንዲህም አለ። በክርስቶስ ስም ደሙን ለማፍሰስም ወሰነ። ወደ ከተማ ከመውጣቱ በፊት ግን ለቅድስት ሳራ መልእክት ላከባት። እንዲህ አላት። እኔ ወደ ምስክርነት እየሄድኩ ስለሆነ ቸር ሁኚ የሚል መልእክት ላከ። እርሱ ይህን ብሎ ወደ ከተማ ሲሄድ ግን መንገድ ላይ እህቱን አገኛት። ገርሞት የፍቅር ሰላምታ ከተለዋወጡ በኋላ እንዴት ወደዚህ መጣሽ ቢላት፣ ወንድሜ ቀድሞውንም እኮ ነግሬሃለሁ፣ ላንተ የምትፈልገው የድህነት መንገድ ሁሉ ለእኔም ያስፈልገኛል አለችው። ሁለቱም ተያይዘው ወደ መከራ አደባባይ ደረሱ። በዚያም ስመ ክርስቶስን ሰብከው ብዙ መከራ ተቀብለው በዚች ቀን ሰማዕት ሆነዋል። አምላከ ቅድስት ሳራ ደግነቷን መታዘዟን ያሳድርብን። ከበረከቷም ከሌሎችም ቅዱሳን ረድኤት በረከት ይክፈለን። በዚህ ዕለት ጻድቅ አቡነ ሀብተ ማርያም ይታሰባሉ። እኚህ ጻድቅ የሀገራችን ኮከበ ገዳም ናቸው። ጽድቅና ትሩፋት እንደ ሀብተ ማርያም እንዲሉ አበው ባህር ከሆነ ጣዕመ ሕይወታቸው ጥቂቱን ለበረከት እንካፈል። ጻድቁ መካነ ሙላዳቸው ሸዋ የራአዊ ውስጥ ሲሆን አባታቸው ፍሬ ብሩክ እናታቸው ደግሞ ቅድስት ዮስቲና ትባላለች። በተለይ ቅድስት ዮስቲና እጅግ ደመግቡ ምጽዋትን ወዳጅ ቡርክት ሴት ነበረች። እንዲሁም ጻድቁን ከመውለዷ በፊት መንና ጭው ካለው በረሃ ገብታ ነበር። በዚያ ግን የበቃ ግሁስ አግኝቷት ከማኅፀንሽ ደግ የሥላሴ ባሪያ አለና ተመለሽ ብሏት እንደገና ተመልሳ ጻድቁን ወልዳ አሳድጋ እንደገና መንና በተጋድሎ ኖራ 7 አክሊላትን ተቀብላ አርፋለች። የጻድቁ ሀብተ ማርያም እናት። ወደ ጻድቁ ዜና ሕይወት እንመለስና አቡነ ሀብተ ማርያም ገና ሕፃን እያሉ ከእናታቸው ጋር ቆመው ሲያስቀድሱ እግዚኦ መሐረነ ክርስቶስ ሲባል ይሰማሉ። ይህችን ጸሎት በሕፃን አንደበታቸው ይዘው ሌሊት ሌሊት እየተነሱ መሐረነ እባክህ እያሉ ይሰግዱ ነበር። የ5 ዓመት ሕፃን እንዲህ ሲያደርግ ማየቱ በእውነት ይደንቃል። ትንሽ ከፍ ብለው በእረኝነት ሳሉም ፍጹም ተሐራሚና ጸዋሚ ነበሩ። ጸጋው ስለበዛላቸው ልጅ ሆነው ብዙ ተአምራትን ሰርተዋል። የፈጣሪውንም ስም እያቃለለ አንድ እረኛ በአየር ላይ ሰቅለው አውለውታል። ከዚያ ግን ለአካለ መጠን ሲደርሱ ወደ ትምህርት ቤት ገብተው መጽሐፍትን አጥንተው መንነዋል። በአባ መልከ ጼዴቅ እጅም ከመነኮሱ በኋላ የሰሩትን ትሩፋትና የነበራቸውን ተጋድሎ ግን የኔ ቢጤ ደካማ ሰው ሊዘረዝረው አይችልም። ከተጋድሏቸውን መካከል ባሕር ውስጥ ሰጥመው 500 ጊዜ ይሰግዳሉ። በየቀኑ አራቱን ወንጌልና 150ውን መዝሙረ ዳዊትን ይጸልያሉ። መጽሐፍ ቅዱስን ማንበብ ታላቅ ጸሎት ነውና። በ40 ቀን ቀጥሎም በ80 ቀን አንዴ ብቻ ይመገባሉ። ምግባቸው ደግሞ ሳርና ቅጠል ብቻ ነው። በየዕለቱ ያለማስታጎል ማዕጠንት ያሳርጋሉ፣ ካህን ናቸውና። ዘወትር በንጽህና ቅዱስ ሥጋውን ክቡር ደሙን ይቀበላሉ። በፍጹም በልባቸው ውስጥ ቂምን መከፋትን አላሳደሩም። በእነዚህም በሌሎች ትሩፋታቸው ደስ የተሰኘ ጌታችንም ለጻድቁ የእሳት የብርሃን ሰረገላ ሰጥቷቸው በዚያ እየበረሩ ኢየሩሳሌም ይሄዱ ነበር። ከብዙ የተጋድሎ ዘመናት በኋላ የክብር ባለቤት መድኃኒታችን ክርስቶስ አእላፍ መላእክትን አስከትሎ መጥቶ እንዲህ አላቸው። ስለ እኔ ረሃብና ጥምን ስለታገስክ፣ ስለ ምናኔህ፣ ስለተባረከ ምንኩስናህ፣ ስለ ንጹሕ ድንግልናህ፣ ቂምና በቀልን ስላለመያዝህ፣ ስለ ንጹሕ ክህነትህና ማዕጠንትህ፣ ቅዱስ ወንጌልን በፍቅር ስለማንበብህ 7 አክሊላትን እሰጥሃለሁ አላቸው። በሰማይም ከመጥምቁ ዮሐንስ ጎን 500 የዕንቁ ምሰሶዎች ያሉበት አዳራሽ ሰጥቼሃለሁ። በስምህ የሚለምኑ በቃል ኪዳንም የሚማጸኑ ሁሉ እንድምርልህ አማንየ በርእስየ ብዬ ምዬልሃለሁ አላቸው። ቅዱሳን መላእክትም ሀብተ ማርያም ወንድማችን ሲሉ አቀፏቸው። ጌታ ግን በዚች ሰዓት በአንድነቱ በሶስትነቱ ሆኖ ታያቸውና አቅፎ ሶስት ጊዜ ሳማቸው። ከፍቅሩ ጽናት የተነሳም ነፍሳቸው ከስጋቸው ተለየች፣ በዝማሬም ወሰዷት። አምላከ አበው ወሰማዕት ጣዕመ ፍቅራቸውን ክብራቸውን ጸጋ በረከታቸውን ረድኤታቸውን በሁላችን ላይ እጥፍ ድርብ ሆኖ ያሳድርጎ ያሳድርብን። እግዚአብሔር ፍርድን ይወዳልና ቅዱሳኑን አይጥላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ከጻድቁ አቡነ ሀብተ ማርያም ረድኤት በረከት ይክፈለን። ነሐሴ 26 ቀንም አቡነ ኢየሱስ ሞዐ ዘሐይቅ ይታሰባሉ። አቡነ ኢየሱስ ሞዐ ዘሐይቅ። እግዚአብሔር በ13ኛው መቶ ክፍለ ዘመን እና አቡነ ኢየሱስ ሞዐን ባያስነሳ ኑሮ ምናልባት ዛሬ ኢትዮጵያ ቤተክርስቲያን በምናያት መንገድ ላናገኛት እንችል ነበር። እውነተኛ አባቶቻችን ፈጽሞ ከሚቆረቆሩባቸው ነገር አንዱ የጻድቁና ሐዋርያዊ አባት አቡነ ኢየሱስ ሞዐ መዘንጋት ነው። እርሳቸው ፍሬ ሃይማኖት ነው። ከጽድቅ ፍሬያቸው አእላፍ ቅዱሳንን ወልደው ሀገራችን በወንጌል ትምህርትና በገዳማዊ ሕይወት እንድታሸበርቅ አድርገዋል። እስኪ በዕለተ ዕረፍታቸው ስለ ጻድቁ ጥቂት ነገሮች እናንሳ። አቡነ ኢየሱስ ሞዐ ዘሐይቅ የተወለዱት ጎንደር የድሮ ስማዳ ዳሄን አካባቢ ሲሆን ወላጆቻቸው ዘክርስቶስና እግዚ ክብራ ይባላሉ። የተወለዱት በ1210 ዓመተ ምህረት ነው። ነገር ግን አንዳንድ ምንጮች በ1196 ዓመተ ምህረት ያደርጉታል። ጻድቁ ከክርስቲያን ወላጆቻቸው ጋር እንደሚገባ አድገው በልጅነታቸው በብዛት ወላጆቻቸውን ያግዙ ነበር። በትርፍ ጊዜያቸው ደግሞ ትምህርት ሃይማኖትና ስርዓቱን ያጠኑ ነበር። በ1240 ዓመተ ምህረት ግን ማለትም በ30 ዓመታቸው ይችን ዓለም ይተዋት ዘንድ አሰቡ። አስቦም አልቀሩ፣ ፈጣሪ እየለመኑ ደብረ ዳህሞ ገቡ። በወቅቱ ዳሞ የትምህርት የምናኔ ማዕከል ከመሆኑም ባሻገር የአቡነ አረጋዊ አምስተኛ የቆብ ልጅ ካሊ ዮሐኒ ነበሩና የእርሳቸው ደቀ መዝሙር ሆኑ። አቡነ ኢየሱስ ሞዐ በደብረ ዳሞ በነበራቸው ቆይታ ቀን ቀን ሲታዘዙ፣ ሲፈጩ፣ ውሃ ሲቀዱ ውለው ሌሊት እኩሉን በጸሎት በስግደትና የቀረውን ሰዓት ደግሞ ቅዱሳን መጻሕፍትን በመግለጥ ያሳልፉ ነበር። በመጨረሻ ልብሰ ምንኩስና ለበሱ። ይህንን ጊዜ 37 ዓመታቸው ሲሆን ዘመኑም 1247 ዓመተ ምህረት ነው። ወዲያውም በዳሞ ሳሉ መልአከ ሰላም ቅዱስ ገብርኤል ተገልጾ እንዲህ አላቸው፣ ወደ ወሎ ሐይቅ ሂድ፣ ብዙ የምትሰራው አለና አላቸው። በአንዴም ከዳሞ ትግራይ ነጥቆ ሐይቅ እስጢፋኖስ ወሎ አደረሳቸው። በዚያ ለ7 ዓመታት በጴጥሮስ ወጳውሎስ ቤተ መቅደስ በተጋድሎ በስብከተ ወንጌል በማዕጠንት ሐይቁ ውስጥ ሰጥሞ በመጸለይ ኖሩ። ቅድስናቸውን የተመለከቱ አበውን በግድ አበምኔት አድርገው ሾሟቸው። ይህኔ ነው እንግዲህ በኢትዮጵያ ቤተክርስቲያን ላይ ትልቁ መሰረት የተጣለበት አጋጣሚ። ነገሩ እንዲህ ነው። ስም አጠራሯ የከፋ ዮዲት ጉዲት ለ40 ዓመታት ሀገሪቱን እንዳልነበረች ብታደርጋት ክርስትና ተዳከመ፣ ባዕድ አምልኮ ነገሰ። አቡነ ኢየሱስ ሞዐ ማለት ትርጉሙ ኢየሱስ ክርስቶስ አሸነፈ ማለት ነው። ደግሞ ሃይማኖታቸው የቀና ከ800 በላይ ክርስቲያኖችን ሰበሰቡ። በአገሪቱ ትልቅና የመጀመሪያ ሊባል የሚችል ቤተ መጻሕፍት አደራጁ። እነዚያን አርድእት በቅድስናና በትምህርት አብስለው አመነኮሱና ሂዱ ሀገራችሁን ታበሩ ዘንድ ተጋደሉ ብለው አሰናበቷቸው። ከእነዚህም መካከል ታላቁ አቡነ ተክለ ሃይማኖትን፣ አቡነ በጸሎተ ሚካኤልና የኋላውን ፍሬ አባ ጊዮርጊስ ዘጋስጫን መጥቀስ እንችላለን። በዚህም ምክንያት ጻድቁ ወላዲ አእላፍ ቅዱሳን፣ ቅዱሳን አእላፍን የወለደ ሲባሉ ይኖራሉ። ጻድቁ ከዚህ በተጨማሪ የወቅቱን ንጉሥ አፄ ይኩኖ አምላክን በማስተማር ለሀገርና ለቤተ ክርስቲያን ጠቃሚ ሰው አድርገዋል። በግላቸው ሐይቅ ውስጥ ገብተው ሲጸልዩ የብርሃን ምሰሶ ይወርድላቸው ነበር። ሐይቅ እስጢፋኖስ ገዳምንም ከጠፋ ከ300 ዓመታት በኋላ እንደገና አቅንተውታል። እንዲህ ለቤተ ክርስቲያን ሲተጉ በተለይ በአበምኔትነት በቆዩባቸው 45 ዓመታት ለዓይናቸው እንቅልፍም አላስመኙትም። ጎናቸው ከመኝታ ጋርም ተገናኝቶ አያውቅም። እንዘ የሐሊ ዘበሰማያት አስቦ መጠነ ዓመታት 50 ኢሰከበ በገቦ እንዲሉ። ከዚህ በኋላ የሚያርፉበት ዕለት ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወርዶ ቃል ኪዳን ሰጥቷቸው በተወለዱ በ82 ዓመታቸው በዕለተ ሰንበት አርፈው ተቀብረዋል። ጻድቁ ስም አጠራራቸው እጅግ የከበረ ነው። ለመንጋው ምሳሌ ሁኑ እንጂ ማኅበርተኞቻችሁን በኃይል አትግዙ። የእረኞችም አለቃ የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣቸዋል። የቅዱስ ጴጥሮስ የመጀመሪያዊቱ መልእክት ከምዕራፍ 5 ከቁጥር 3። ነሐሴ 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ብጽዕት ሳራ የአብርሃም ሚስት፣ ቅዱሳን አባ ሞይስስና ቅድስት እህቱ ሳራ ሰማዕታት፣ ቅዱሳን አጋቦስና ቴክላ በዚህ ዕለት ይታሰባሉ። እንግዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታዬ ብላ እየጠራችው ታዘዘችለት። እናንተን ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። የቅዱስ ጴጥሮስ አንደኛይቱ መልእክት ከምዕራፍ 3 ከቁጥር 5። ሳራ ብጽዕት እመ ብዙኃን አሐቲ ክብርተ ማኅፀን ወአጥባይት ብእሲተ አብርሃም አይኳቲ ወርብቃ ዘተውህባ ሀብተ ቅድስና ላቲ ሀብተ ማርያም ወኢየሱስ ሞዓ ምራማተ ጣዖት ነሳቲ ሳራ ወሞይስስ ባሕረ ሕማማት ጸባቲ ቴክላ ወአጋቦስ ሕያዋን ወመዋቲ። ለሳራ ሰላም ለአብርሃም ብእሲቱ ወለርብቃ ሰላም ለያዕቆብ ወላዲቱ። ኢየሱስ ሞዓ ወሀብተ ማርያም መጽሐፈ ዕልወት ዘአስተቱ ሞይስስ ገዳማዊ ወሳራ እህቱ ዘምስለ አጋቦስ ወቴክላ ጽዑራን ዘሞቱ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።